ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁና ፍቅራችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ከወዲሁ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ለህወሓት ሊደርስ የነበረ ከ3800 ሊትር በላይ ቤንዚን ተያዘ። በደሴ አካባቢ በፋኖና በአገዛዙ ታጣቂዎች መካከል የተኩስ ልውውጥ መቀጠሉ ተሰማ። በህወሓት ምርኮ ስር የቆዩ የመከላከያ አባላት ከሳምንት በፊት አማራ ክልል ሰቆጣ ከተማ መግባታቸውን ከቤተሰቦቻቸው መሰማቱን አዲስ ማለዳ አስነብበዋል። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌላ አድማጮች ጋር እንዲደርስ ቪዲዮን like ማድረጎን እንዳይረሱ ስንል በአክብሮት እንጠይቃለን። ለህወሓት ሊደርስ የነበረ ከ3800 ሊትር በላይ ቤንዚን ተያዘ። በአፋር ክልል አሸባሪ ህወሓት ቡድን ሊተላለፍ የነበረ ከ3800 ሊትር በላይ ቤንዚን መያዙን በሰመራ ሎጊያ ከተማ አስተዳደር የሰመራ ክፍለ ከተማ ፖሊስ አስታውቋል። የክፍለ ከተማ ፖሊስ አዛዡ ረዳት ኢንስፔክተር ኢብራሂም መሐመድ ለኢዜአ እንደገለጹት ከሰመራ ከተማ 10 ኪሎ ሜትር ርቀት ወጣ ብሎ በሚገኝ ልዩ ስሙ ኡድሃዮ በሚባል አካባቢ በቆጥቋጦና ድልድይ ስር ተደበቀ 154 በላይ 25 ሊትር ጀሪካን ቤንዚንና ትናንትም በህብረተሰቡ ጥቆማ በቁጥጥር ስር ውሏልም ብሏል። አካባቢው ቤንዚኑን ያዘዋውሩ ነበር ተብለው የተጠረጠሩ ሰዎችም ከአንድ ታርጋ ቦሎ ከሌለው ቶዮታ መኪናና አንድ ክላሽንኮቭ ጋር መያዛቸውንም አመላክተዋል። በደሴ አካባቢ በፋኖና በአገዛዙ ታጣቂዎች መካከል የተኩስ ልውውጥም ቀጥሏል ተብሏል። የፋኖን ካምፕ ለመክበብ የተደረገው ሙከራ ሳይሳካ ቀርቶ ኮማንዶዎችም ጨምሮ የአገዛዙ ታጣቂዎች ከሰዓታት በፊት ወደ ኋላ አፈግፍገው ነበር። ሆኖም የሰራዊቱ ቁጥር በመጨመርና እንደገና እየተመለሰ መሆኑን የዓይን እማኞች ተናግረዋል። በኢትዮጵያ ለእርሻ ከሚውለው 15 ሚሊዮን ሄክታር መሬት ውስጥ 43% አፈሩ አሲዳማ መሆኑን ግብርና ሚኒስቴር ተናገሩ። ይህም እንዲያሳስባቸውም ለሪፖርት አሳስበዋል። ከ15 ሚሊዮን ሄክታር መሬት ውስጥ 6.5 ሚሊዮን ሄክታር አሲዳማ እንደሆነም ሚኒስትሩ ገልጸዋል። ሆኖም ከዚህ ውስጥ 2.8 ሚሊዮን ሄክታር መካከለኛ አሲዳማነት እንዳለውም ገልጸው ለአሁኑ በተወሰነ ደረጃ ምርት መስጠትም ይችላልም ብለዋል። ግብርና ሚኒስትሩ የአፈር አሲዳማነት ለመከላከል ዘንድሮ ለኖረው መግዣ ከመንግስት የተጠየቀው 800 ሚሊዮን ብር ሳይገኝም ቀርቷልም ብለዋል። በህወሓት ምርኮ ስር የቆዩ የመከላከያ ሰራዊት አባላት ከሳምንት በፊት በአማራ ክልል ሰቆጣ ከተማ መግባታቸውን ከቤተሰቦቻቸው መሰማቱ አዲስ ማለዳ አስነብበዋል። ሰቆጣ የገቡት ምርኮኞች ወታደሮቹ ወደ ላሊበላ በመኪና እየተጓዙ የዓይን እማኞችም ተናግረዋል። ሰቆጣ ከገቡት ምርኮኞች መካከል የመከላከያ ሰራዊት አባላትና ከአማራና አፋር ክልል የታፈኑ የክልል ሚሊሻዎች፣ የመንግስት ኃላፊዎችና ሰላማዊ ሰዎች እንደሚገኙበት ዘገባው ገልጿል። መንግስትም ህወሓትን 4000 ምርኮኞች የመንግስት ወታደሮችን ለቅቄያለሁ ማለቱ ሐሰት ነው፣ በተንቀሳቃሽ ምስል የታዩት በግዳጅ የታፈኑ የሰራዊት ቤተሰቦችና ሲቪል ሰዎች ናቸው ማለቱም ይታወሳል። የተባበሩት መንግስታት ድርጅት ስደተኞችን ድርጅት ባለፉት ጥቂት ቀናት 1667 የኢትዮጵያን ስደተኞች ሱዳን መግባታቸውን ሰሞኑን ባሰራጨው መረጃ አስታውቋል። ከአዲሶቹ ስደተኞች መካከል 1130ዎቹ ከቤንሻንጉል ጉሙዝ ክልል ወደ ሱዳን ብሉ ናይል ግዛት የገቡ ሲሆኑ ቀሪዎቹ ደግሞ ከሰሜን ኢትዮጵያ ጋር ወደምታዋስነው ገዳሪፍ ግዛት የተሰደዱ ናቸውም ብሏል። የሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን በመላ አገሪቱ ቀጥሎ የቆየውን አስቸኳይ ጊዜ አዋጅ ትናንት ሌሊት ላይ ማንሳታቸውን የአገሪቱ ዜና ምንጮች ዘግበዋል። ቡርሃን አስቸኳይ ጊዜ አዋጁን ያወጁት ባለፈው ጥቅምት በሽግግር መንግስት ላይ መፈንቅለ መንግስት ባደረጉት ማግስት ነበር። የአገሪቱ መከላከያ ደህንነት ምክር ቤት የፖለቲካ እስረኞችን በሙሉ እንዲለቀቁም ሀሳብ አቅርበዋል። አዋጁ የተነሳው ቅዳሜ ዕለት በካርቱም ለተቃውሞ በአደባባይ ከወጡ በሺዎች የሚቆጠሩ ሰልፈኞች መካከል ጸጥታ ኃይሉን ሁለት መገደላቸውን ተከትሎ ነው።
እስራኤል ከሱዳን ወታደራዊ መንግስት ጋር ዲፕሎማሲያዊ ግንኙነት እንድትጀምርም የአሜሪካ ፍላጎት መሆኑን የአሜሪካ ጉዳይ ሚኒስትር ቃል አቀባይ ለአንድ የእስራኤል ጋዜጣ መናገራቸውን ጠቅሶ ሱዳን ትሪቡን ዘግቧል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል ቡርሃን ሱዳን ባደረጉት ጥረት ሁለት ሀገሮች ከ60 ዓመታት በኋላ ለመጀመሪያ ጊዜ ዲፕሎማሲያዊ ግንኙነት ለማድረግ ከዓመታት በፊት መስማማታቸው ይታወሳል። 22 ሰዎች አሳፍሮ ሲበር የነበረው የኔፓል አውሮፕላን ጠፋ። ንብረትነቱ የግል የአየር መንገድ የሆነ አነስተኛ የመንገዶች አውሮፕላን 22 ሰዎችን አሳፍሮ በመብረር ላይ ሳለ በተራራማ የኔፓል ቦታ የደረሰበት ጠፍቷል። ባለስልጣናት እንደተናገሩት የአካባቢው ሰዎች እሳት ማየታቸውን ወደ ገለጹበት ቦታ የፍለጋ ቡድን መሰማራቱን ሮይተርስ ዘግቧል። የኔፓል ቴሌቪዥን በለያንኩ ኮሆላ አካባቢ ያሉ ሰዎች ጠቅሶ እንደዘገበም ቲቤትን በሚያዋስነው የሂማሊያ ተራራ ስር አርከፍክፎበት በእሳት ስትያያዝ አይተዋልም ብሏል። የታራ አየር ቃል አቀባይ የፍለጋ ቡድኑ ወደ ስፍራው መሰማራቱን ለሮይተርስ ዘግቧል። የኔፓል ሲቪል አቪዬሽን ማሰልጠንም የፍለጋ ቡድኑ ወደ ስፍራው መላኩንም አስታውቋል። አራት ህንዳውያን፣ ሁለት ጀርመናውያን፣ 16 የኔፓል ዜጎች አስሮ ነበር ያለው አየር መንገዱ በረራው ከኔፓል ዋና ከተማ ካትማንዱ ዋና ከተማ በምስራቅ በኩል 125 ኪሎ ሜትር ርቀት ወደምትገኘው የቱሪስት መዳረሻ ፖክሃራ ከተማ ነበር። ዲሞክራቲክ ሪፐብሊክ ኮንጎ በኤም 23 አማጺ የቡድን ዙሪያ የሩዋንዳ አምባሳደር ለማብራሪያ ጠራች። ዲሞክራቲክ ሪፐብሊክ ኮንጎ እና ሩዋንዳ ድንበር ላይ የሚንቀሳቀሰው የሚገለጸው ኤም 23 የተሰኘው አማጺ ቡድን ለሁለት ሀገራት ግንኙነት መበላሸት ምክንያቱም ሆኗልም ብለዋል። ዲሞክራቲክ ሪፐብሊክ ኮንጎ ይህ አማጺ ቡድን ያለ ሩዋንዳ ድጋፍ አሁንም የተቆጣጠረችውን ቦታዎች ሊይዝ አይችልም ሲል ክስ አቅርበዋል። የሩዋንዳ ብሔራዊ ኩራት የሆነው ሩዋንዳ አየር መንገድ ወደ ሀገሯ እንዳይገባ ያገደችው ዲሞክራቲክ ሪፐብሊክ ኮንጎ በኪንሻሳ የሀገሪቱ አምባሳደር ለተጨማሪ ማብራሪያም ጠርታለች። ሩሲያ በተያዘው ዓመት ከነዳጅ ተጨማሪ 14 ቢሊዮን ዶላር ገቢ እንደምታገኝ አስታውቃለች። የሩሲያ ፋይናንስ ሚኒስትር እንዳሉት በተያያዘው የፈረንጆች 2022 ዓመት ተጨማሪ 14 ቢሊዮን ዶላር ነዳጅ እንደምታገኝም ጠበቃለን ብለዋል። ሚኒስትሩ አንቶኒዮ አሊኩኖቭ እንደተናገሩት ባለፈው ዓመት ሩሲያ ከነዳጅ ገበያ ያገኘችው ዓመታዊ ገቢ 9 ቢሊዮን ዶላር ነበር። በተያያዘ ዓመት በተጨማሪ 14 ቢሊዮን ዶላር ነዳጅ እንደምታገኝም የገለጸችው ሩሲያ ገበያውን የሀገር ውስጥ ኢኮኖሚ ለማረጋጋት እንደምታውለው ሚኒስትሩ አክለው ገልጸዋል። የዶላር ዋጋ በጥቁር ገበያና በባንክ ያለውን ያሳየውን ሰፊ ልዩነት ስርዓት ካልተበጀለት ኢኮኖሚው ላይ የሚያደርሰውን መዘዝ አደገኛ መሆኑ ተገለጸ። የምጣኔ ሀብት ባለሙያዎች ዶክተር ቆስጠንጢኖስ በርሄ ተስፋ ለዶላር ጥቁር ገበያ መፋፋም ምክንያት ዶላር በባንክ በኩል በበቂ ሁኔታ ካለማግኘትና እንደ ሀገር የዶላር አቅርቦት እጥረት የተነሳ መሆኑን አስታውሰው ለችግሩ መፍትሄ ያሉትንም ሀሳብ ሰንዝረዋል። ጋዜጠኛ መዓዛ መሐመድ በፌዴራል ፖሊስ አባላት ተያዘች። ሮሃ ሚዲያ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መዓዛ መሐመድ ዛሬ ጠዋት በፖሊስ ተይዛ መወሰዷን የንስር ባልደረባዋ እንዲሁም ጓደኞቿ ዋቢ አድርጎ ለኢትዮጵያ ኢንሳይደር ድረስ ገልጿል። የጋዜጠኛዋ እስር በኢትዮጵያ ከሰሞኑ በጸጥታ ኃይሎች ቁጥጥር ስር የዋሉ ጋዜጠኞች እንዲሁም የመገናኛ ብዙሃን ሰራተኞች ቁጥር 19 መድረሱ ተሰማ። ጋዜጠኛ መዓዛ የፌዴራል ፖሊስ የደንብ ልብስ በለበሱ ሁለት ፖሊሶችና የሲቪል ልብስ ባደረጉ ሶስት የጸጥታ ኃይሎች የተያዘች በአዲስ አበባ ሰሚት ኮንዶሚኒየም ከሚገኘው የእርሷ መኖሪያ ቤት እንደሆነ ጋዜጠኛ ምስራቅ ተፈራ ገልጻለች። የጸጥታ ኃይሎች መዓዛን ጥያቄ እንፈልጋታለን በሚል ምክንያት ቢይዟትም ወዴት እንደሚወስዷት ለመናገር ፈቃደኛ እንዳልነበሩ ጋዜጠኛዋ ማስረዳቷን የኢትዮጵያ ኢንሳይደር አስነብቧል። ጋዜጠኛ መዓዛ መሐመድ ከወራት በፊት ለእስር ተዳርጋ መፈታቷ ይታወሳል። ዶክተር ሊያ ታደሰ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆነው ተመረጡ። ከቀናት በፊት በተደረገው የዓለም ጤና ድርጅት ዳይሬክተር ምርጫ ላይ ዶክተር ቴድሮስ አድሃኖም ዳግም መመረጥን የተቃወመችው ኢትዮጵያ ከግንቦት 14 2014 ዓ.ም ጀምሮ በጀኔቭ በተካሄደ በሚገኘው 75ኛ የዓለም ጤና ድርጅት ጠቅላላ ጉባኤ ዶክተር ሊያ ታደሰ የስራ አስፈጻሚ ቦርድ አባል አድርገው አስመርጣለች። ከመላው ዓለም የተውጣጡ 34 በጤና ዘርፍ ከፍተኛ እውቀት ያላቸውና አባል ሀገራት የተወከሉ ባለሙያዎች የሚይዘው ቦርድ ውስጥ ከአፍሪካ ኢትዮጵያን ጨምሮ ሰባት ሀገራት ተወካዮቻቸውን ያስመረጡ ሲሆን እኒህ ተመራጮች ለቀጣዮቹ 3 ዓመታት ድርጅቱን ያገለግላሉ። የቦርዱ ዋነኛ ተግባር ጠቅላላ ጉባኤ ውሳኔና ፖሊሲ ማስፈጸም እንዲሁም ምክር ሀሳብ ማቅረብና ስራዎችን ማመቻቸት ነው። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝኩላችሁ አጫጭር ሰበር መረጃዎች እነዚህ ይመስሉ ነበር። በሌላ ሰዓት እስክንገናኝ ሰላም ቆዩን።